ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ በዚህ ሳምንትም የውይይታችን ትኩረት ለመጪው ሰኔ 14 ቀጠሮ የተያዘለት የ2013 ምርጫ ነው። ይህ ምርጫ በለውጥ ባልጠና የሽግግር ሂደት ውስጥ የሚካሄድ ምርጫ ስለሆነ በእንዲህ ያለው የምርጫ ወቅት የሚካሄዱ ምርጫዎች ሁልጊዜም ስጋትና ተስፋ ይዘው መምጣታቸው ይታወቃል። የእኛም ደጋግሞ በዚህ ጉዳይ ላይ የመመላለሳችን ምክንያት ይሄው ነው። በዚህ ረገድ ምርጫው ሰላማዊ እንዲሆን ሁሉም ባለድርሻ አካላት ከመቼውም ጊዜ በበለጠ በኃላፊነት የበኩላቸው እንዲወጡ ግለሰቦች፣ ቡድኖች፣ የማህበረሰብ መሪዎች፣ ማህበራት፣ የሃይማኖት ተቋሞች ምልጃና ማሳሰቢያቸውን እያቀረቡ ነው። ይሄ ስጋት ከባዶ የሚነሳ አይደለም። በሌላ በኩል ምርጫውን የሚመራው የምርጫ ቦርድ በአንድ ወገን የተቋሙን የመለወጥ ኃላፊነት፣ በሌላ ጎን ደግሞ ነጻ፣ ፍትሐዊ፣ ዲሞክራሲያዊና ተአማኒነት ያለው ምርጫ ለማካሄድ የሚያደርገው እንቅስቃሴ በብዙ ድንቅፍቅፍ እንዲያልፍ የሚያስገድዱ ሁኔታዎች ውስጥ እያለፈ መሆኑን በቀና መንፈስ መመልከት እንደሚገባ፣ ይሄን ካልን በዚህ ሳምንት አንዳንድ በእንጥልጥል ላይ ያሉ ጉዳዮችን በሚመለከት የቦርዱ ሊቀመንበር ስህተትና ጥፋት የታየበት በሚል የገለጹት የሶማሌ ክልል እጩዎችን በሚመለከት ያነሱት ጉዳይ አለ። በተለያዩ ምክንያቶች ሰኔ 14 ቀን ድምጽ የማይሰጥባቸውን የምርጫ አጥቢያዎች ብለሃል ባለፈው አንተ፣ ጳጉሜ 1 ቀን 2013 እንዲካሄድ ቦርዱ መወሰኑን መግለጣቸውን እናነሳለን። የምርጫው ቅስቀሳ የሚቆምበትን ከምርጫው በፊት ባሉት ቀናት 4 ቀናት ምን መደረግ ይገባዋል? በመጨረሻም ምናልባት ፓርቲዎች ለሰላም በሕዝብ ፊት ቃል ኪዳን መግባት የማስፈለጉን ሀሳብ እንደ መደምደሚያ ማንሳት ያስፈልግ ይሆናል። አብዱ፣ ከየትኛውን ጀምር?
በተራ እንደጀመርሽው በተራ እናያቸዋለን።
በዛው ቀጥል።
እውነትሽን ነው። ህግ የማስከበር ስራውን፣ ጸጥታ የማስከበር ስራውን እና ደግሞ ከሁሉም በላይ ደግሞ ለውጡና ሽግግሩ የሚፈልገውን የሪፎርም ስራውን፣ ማለት እስከዛሬ ድረስ ለሀገሪቱ የዲሞክራሲያዊ ትግል እንቅፋት ሆኖ የቆዩትን፣ ገለልተኛነት የሌላቸውን፣ እንደውም ከአንድ ፓርቲ ጋር የተጣበቁትን የመንግስት አውታራት የመለወጡ ስራ በራሳቸው በድርጅቶቹ የሚሰራ ብቻ ሳይሆን አደናቃፊ በበዛበት ሁኔታ የሚሰራ መሆኑ አንዱ ችግራችን ነው። ምርጫ ቦርድም ከዚሁ መካከል ነው እና ብዙ ተስማምተው ጨርሰው የሚገባበትን ስራ ነው አሁን የሚሰራው። ምርጫ ቦርድ እኮ የራሱ ማተሚያ ቤት ነበረው። ማተሚያ ቤትም እንዳለው እናውቃለን። ሳሪስ ንፋስ ስልክ እኮ ማተሚያ ቤት አለው እና ምን ያህል አቅሙ እንደሆነ አላቅም እንጂ በዚህ ምክንያት ከምርጫ ቦርድ ማተሚያ ቤት የተለየ ሌላ ቦታ ሲሄድ ሁሉ ሽፍንፍን ነገር ነበር። የት ቦታ ይሄዳል፣ የት ቦታ ይታተማል፣ አናውቀውም እኮ ነበር። እና አንድ ጊዜ ምን ያህል ድረስ ይኬድ እንደሆነ ዝርክርክነታችንን የኛ እንበለው ለማሳየት ታች ብሔራዊ ባንክ አካባቢ የነበረው ምርጫ ቦርድ ቅጥር ግቢ ቪላዎች ናቸው። በጣም የተዋበ ነው አካባቢው። እና እዛ ስንመላለስ የ97 ጊዜ 97ን እዛው ነው እንመላለስ ነበር። ጋዜጣዊ መግለጫ ከውጭ ሀገር የመጡ ሰዎችን በቃ ቤተ መቅደስ ነበር። ምንድን ነው እንደ መስጊድ እንደ ቤተ መቅደስ እንሳለመውና ታችንን የምናዞርበት ቦታ ነበር። እና እዛ ወዲያ ወዲህ office ኦቹን እየጎበኘን ወደ ሻይ ቤቱ ማለት የሰራተኞቹ ምናምን ስንሄድ እዛ ላይ የተለጠፉትን እናያለን። አሁን የዚህ ፓርቲ ድርጅቶችን፣ ፓርቲዎች ሳይሆን የፓርቲ ድርጅቶችን የልማት ማህበራት ምናምን መጥቀስ አስፈላጊ እንደሆነ አላውቅም። እንደዛ ይና ተለጥፎ የእንትንን ማህበር ክፍያ ያልከፈላችሁ በዚህ ቀን ምናምን እንደዚህ አጠናቁ የሚል ጽሁፍ እናያለን። ከዚህ የበለጠ ገበናና ለመሸፈን እንኳን ይህንን ያህል መዝረክረክ ነው እንኳን አለ። እና አሁን ወደኋላ ተመልሶ ለምን እንደማይጻፍ ለምን እንደማይወጣ አላቅም እንጂ ማስታወሻዬ ላይ ያለ ነው የምልሽ። ከነቀኑ እንደዚህ እንደዚህ አየሁ ብዬ የጻፍኩት አለ።
በዛ ምርጫ ቦርድ ቦታ ላይ። እና የአንድ ፓርቲ፣ ፓርቲ ስልሽ ግንባር አይደለም፣ የአንድ ፓርቲ ወይም የሌላ ፓርቲ የመሰረታዊ ድርጅት office ጭምር የነበረ፣ በዛ አይነት የተቃኘ፣ በዛ አይነት የተሟሸ አይነት ነገር ነበረ። እና በእንደዛ አይነት ቦታ ላይ ቲያትሩ የተዋጣለት ሆኖ ተሰርቶ ቢያልቅ script ኡ ተሰጥቶ ያለቀ ነገር ነው ማለት ነው። ስለዚህ እንዲህ አይነት ነገር ነበረ። አሁን እንደዚህ አይነት ጥፋት፣ ከዛም በላይ ጥፋት ስህተት አይደለም፣ ስህተትና ጥፋት ብቻ አይደለም፣ ሌላም መጠነ ሰፊ የሆነ አደጋ አንዣቦ እንደሆነ መጣራት ያለበት ጉዳይ ይመስለኛል። በዚህ አይነት ክፉ ነገር መጠርጠር ተገቢ አይደለም እንጂ ምርጫ ቦርድ ከምርጫ አስፈጻሚዎቹ ጋር ያለው የሰራተኛና የአሰሪ ግንኙነትም ውጭ ወጥቶ የምንሰማው ዜና ጥሩ አይደለም። ይህንን labor dispute ያለበት የ labor law ውስጥ እኮ የኢንዱስትሪ ሰላም ያጣ ድርጅት ሆኖ ምርጫ ማካሄድ የለበትም። እና
ምንም እንኳን በጊዜያዊነት የተሰበሰቡ
ቢሆንም ነው እንጂ ሰራተኞች ናቸው፣ የጊዜያዊም ሰራተኛ ነው። እና ለማንኛውም እነዚህ ድረስ ለምን ይሄንን ድረስ ፈቀደ? ፈቀደ ማለት ይህንን ድረስ ለምን ታገሰ? ይህንን ክፍያውን ተጎድቶም ቢሆን ሰጥቶ ምን ብሎ ይህንን ማምለጥ መሸሽ አለበት አንዴና ለመጨረሻ ጊዜ። እና ሰኔ 6 ቀን ላይ ነው ያለነው ዛሬ ሰኔ 6 የምርጫ 2013 የድምፅ መስጫ ቀን ደግሞ የሳምንት ዕድሜ ብቻ ይቀረዋል። የዛሬ ሳምንት እሁድ እንዳልኩሽ የዛሬ እሁድ ሰኔ 6 ቀን 2013 ዓመተ ምህረት ነው። የሰኔ ወር የመጀመሪያው እሁድ ነው። የዛሬ ሳምንት እሁድ ሰኔ 13 ዓመተ ምህረት ላይ ሆነን ነገ ሰኞ ድምፅ መስጫ ቀን ነው እንላለን። የአብዛኛው 50 60 የሚሆኑ የምርጫ ክልሎች የሶማሌ ክልል እንዳለ እና ያም ደግሞ ተጨማሪ ጫና የሆነው የደቡብ ሬፈረንደም አለ እና እነሱ ጳጉሜ 1 ላይ የሚሆኑ ናቸው። እና ነገ ሰኞ የድምፅ መስጫ ቀን ነው ብለን እኔና አንቺ ምን አለን ምንስ የለንም እኛስ ቤተሰቦቻችን ውስጥ ብለን የምንጠይቅበት ነው። ማን ነው ከቤተሰባችን ውስጥ ካርድ ወስደዋል አልወሰዱም፣ ለምንድን ነው ካርድስ ያልወሰዱት ብለን የምንጠይቅበትና የወሰድን ሰዎች ደግሞ በሌላ ትርኪ ምርኪ ምክንያት ችኑ ያለችንን ጥይት በትምህርት ጥቅስ ውስጥ እንዳናበላሻት ነው።
ተፋለን
እና እውነቱን እንነጋገር ከተባለ በሀገር ደረጃም በፓርቲ ደረጃም ዝም ብሎ በግለሰብ ደረጃ ደግሞ civics ተማሪ በሆነ ደረጃ የ civics ትምህርቱን ከትምህርቱ ጋር የቤት ስራው አንጻር የሚሰራውን የ civics ቤት ስራውን እንዲህ ያለ ትምህርት አሁን አለ እንደሆነ በሚቀጥለው ፈተና አንጻር ከክፍል ክፍል ዝውውሩ አኳያ ከትምህርቱ ቤቱ ጓደኞች ጋር ከሚያደርገው ውይይት ክርክር አንጻር የመምረጥ መብት የሚባለውን ነገር የሚቆሰቁሰው ሐሳብ የሚጭረው ሐሳብ ፈለግንም አልፈለግንም ማስተጋባት ያለብን ጊዜ ነው። ምንድነው ያ civics የሚማረው መምረጥ መብት ምናምን ሲባል monitor ስለመምረጥ ሲያስብ ከ monitor ም በላይ እሱን የሚያስተምሩት መምህራን ስለ መምህራን ማህበር ሲናገሩ ሲያስብ፣ ስለ ተማሪዎች ማህበር ሲያስብ፣ ዩኒቨርሲቲ ስላለ ስለሌለ ሲያስብ የመምረጥ መብት ይመጣለታል ወይ የሚሉትን ጥያቄዎች ማየት አለብን ዛሬ ሆነን። እና ይህንን ስንል ምንድነው የምታወራው? ምንድነው የምትቀባጥረው? ምንድነው ይሄ በወፍ ቋንቋ የምትናገረው ሊሉኝ ይችላሉ። መተርጎም ያለበት ነገር ስላለ ነው። ዝም ብሎ ረቂቅ የመሰለ ነገር ስላለ ግን አብሮን የሚኖር አብረን አቅፈነው የምንኖር ግን ሽታም ለዛም መዓዛም የሌለው ዝም ብሎ የሆነ ነገር አለ የምርጫ መብት ሲባል። ይህንን ነው ማብራራት እንፈልጋለን። አንቀጽ 38ን እንውሰድ። አንቀጽ 38 ህገ መንግስታዊ መተማመኛ የተሰጠው በጣም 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 ትልቅ መብት ነው። በህዝብ ጉዳይ አስተዳደር የመሳተፍ መብት ይለዋል። በህዝብ ጉዳይ አስተዳደር ቀበሌ፣ እድር ምናምን አይደለም ልሽ፣ በመንግስት አስተዳደር ውስጥ የመሳተፍ መብትን እና ይህንን የመሰለ መብት በህግ ሁላችንም ኢትዮጵያውያን፣ ሁላችን ኢትዮጵያውያን፣ ማንም ሰው አይደለም። ሁላችንም ኢትዮጵያውያን እድሜያችን 18 ዓመት የሞላን የመምረጥ መብት አለን። 21 ነበር ምርጫ ስንጀምር፣ ወደ 18 ዝቅ ያለው በ79 ዓመተ ምህረት ያኔ መምረጥ ይኑር አይኑር፣ አሁንም ይኑር አይኑር በዛ ጊዜ ነው። እና እጩም ከ28 ወደ 21 እና አሁን ከ25 ወደ 21 ዝቅ ያለው የእጩነት አገር የማስተዳደር 21 ነው። እና አሁን በህጉ ቃል ብቻ ነው የምንነጋገረው። ህጉ ይሄን ይላል፣ 18 ያለው ሁሉ ይመርጣል ነው። በዚህ አንጻር ወደ ተግባር እንምጣና አሁን ሁላችንም ዛሬ ነገ ከፈለግን ከፈቀድን ወደ ምርጫ ጣቢያ ጎራ ብለን እርምጃ የምንወስድበት የመምረጥ መብታችንን ታጥቀናል ወይ? ይዘናዋል ወይ? የመምረጥ መብታችን ይሄ ታጠቅነው የተወለወለ የተቀባበለ በማናቸውም ጊዜ ስንዱና ዝግጁ ሆኖ የተቀመጠ መሳሪያ ነው ወይ? ወይስ ዝም ብሎ አለቀሰ ተንሰቅስቆ እንደ ሰው አልጋ ላይ ተኝቶ ትኋን እየላሰው አይነት የሚባልለት ነው? ዝም ብሎ ባይረባ። ይህንን በመሳሪያ ስል የጦሩን አይደለም፣ ምንድን ነው ይሄ metaphor ኡን እየተጠቀምኩ ነው። በእንስሳት በምን በምን መጠቀም ሀገራችን ውስጥ የታወቀ አባባል ስለሆነ ነው። እና ለምሳሌ አንቀጽ 38 ማናቸውም ኢትዮጵያዊ ዜጋ ነው የሚለው እድሜ 18 ዓመት ሲሞላው የመምረጥ መብቱን ይጎናጸፋል ይላል። ማናቸውም ኢትዮጵያዊ ነው። እና ኢትዮጵያዊ ዜጋ ማለት ደግሞ ኢትዮጵያ ግዛትም ያለ ኢትዮጵያ ውስጥ የሚኖር ወይም በውጭ ሀገር በኢትዮጵያዊ ዜግነት የሚኖር ጭምር ነው። ልብ አድርጊ፣ ቀበጥነቴን የውጭ ሀገር ዜጋውም እንደው ይመርጣሉ ይልልሽ ነው።
አዎ
እና ኢትዮጵያዊ ተወላጅ ሁሉ ጨሎም ኢትዮጵያዊ ነው። እሱም ከ18 ዓመት ከሞላው መምረጥ ይችላል። በውጭ ሀገር የሚኖሩ ኢትዮጵያውያን በምርጫ የሚሳተፉበትን ሁኔታ አጥንቶ ለሕዝብ ተወካዮች ምክር ቤት ማቅረብ ማለት ከምርጫ ቦርድ አንዱ ስልጣን ነበረ ከ99 ዓመተ ምህረት ጀምሮ ዛሬ 2013 ዛሬም ይሄ አልሆነም። ይሄንን አጥንተህ አንዱን ታደርግልኛለህ የተባለ ነበር፣ አልቻለም። ደግሞ እንዴት አድርጎ ይሆናል? ሌላ ጣጣ ዲያስፖራ እንዲመርጥ በጭራሽ። እና ከ99 ዓመተ ምህረት መጨረሻ ጀምሮ የተደረገ ያልተሳካ ሙከራ ነበር። ይሄም ኢትዮጵያ ውስጥ ያለው የ18 ዓመት የዕድሜ ገደብ ከቁጥር የሚያስወጣቸው ኢትዮጵያውያን ሁሉ በዚህ የመምረጥ መብት ላጥ አድርገው የሚሰሩበት መብት ነው ወይ ያልነ እንደሆነ ደግሞ ይሄ መብታቸው ነው ወይ ያልነ እንደሆነ የለም። መሳሪያ መግዛት ይቀላል። ኢትዮጵያ ውስጥ የመምረጥ መብት ላጥ አድርገሽ የምታወጪው የመምረጥ መብት የለም። በዚህ ምክንያት ነው የመራጮች ምዝገባ እንደዚህ ያስቸገረው።
መምረጥ መብቴ ነው የሚለው ጋር ለመድረስስ የምንጓዝበት ሂደት አመቺ ነበር ወይ?
አልነበረም። ደግሞምስ መርጠሽ ምን ታደርጊያለሽ? ድምፅሽ ወደ ፈቃድ ይለወጣል ወይ? ድምፅሽ እዛ calculating machine ውስጥ መደመሪያ ማሽን ውስጥ ገብቶ በደንብ አድርጎ ይሄ ወደዚህ ነው፣ ይሄ ወደዚህ ነው፣ ይሄ ወደዚህ ነው እያለ የፖስታ ቤት ስራ ይሄ መዘርዘር እንደሚመጡት በየእንትኑ ይሄዳሉ። አልነበረም። እና ይህ ምርጫ ከዚህ ሁሉ ተጨባጭ ችግር ተነስተን በሕግ የተዘረዘሩትን መብቶችን ከስም ጌጥነት ይልቅ የአገር ስርዓት የአገር አሰራር እስትንፋስ የምናደርግበት የመብት ጡንቻችንን ማፍታታት የምንጀምርበት መነሻ ነው። በዚህ ምርጫ መንግስት ስልጣን ላይ የሚወጣ አሸናፊ የሚሆን ነገር ልናደርግ አንችልም። ገና ጅምር ላይ ነን። የዚህ ምክንያት ህዝብም ተቃዋሚ ፓርቲዎችም ራሱ መንግስትም ገና መዓት የተጀመረ ስራ አለ። ያለውን የመንግስት አምደ መንግስት ይሄ የመንግስት አውታራት ገለልተኛ የማድረግ ኢህአዴጋዊነታቸውን ማጠብ አለበት። ኢህአዴጋቸውን አጥቦ ደግሞ ሌላ ሌላ ብልጽግና ወይም ሌላ ፓርቲ እንዲሆን አይደለም። ለዚህ ነው የአንድ ፓርቲ ዳፋ የአገር ዳፋ የሚሆነው ኢትዮጵያ ውስጥ። ፓርቲው ምናምን ካደረገው ሰራዊቱን ይዞ ይሄዳል። ፓርቲው እንደዛ ከሆነ ሌሎቹንም ይዞ ይሄዳል። ትምህርቱንም ይዞ ይሄዳል። ምኑንም ይዞ ይሄዳል። እና ከዚህ ምርጫ የምንጠብቀው ይህንን መብታችንን መዓዛ ብዙ ነገሮች አሉ ከህገ መንግስቱ ውስጥ ያለ አንድ የሰራተኞች መብት የሚል ነገር ልንገርሽ። ይሄ የመደራጀት መብት፣ የመምረጥ መብት ነገር የሚመለከት ነው እና አንዱ ምን ይላል? የሰራተኞች መብት አንቀጽ 42 ነው። የፋብሪካ የአገልግሎት ሰራተኞች፣ ገበሬዎች፣ የእርሻ ሰራተኞች፣ ሌሎች የገጠር ሰራተኞች እንዲሁም ከተወሰነ ኃላፊነት ደረጃ በታች ያሉና የሥራ ጠባያቸው የሚፈቅድላቸው የመንግስት ሰራተኞች የሥራና የኢኮኖሚ ሁኔታቸውን ለማሻሻል በማህበር የመደራጀት፣ የመንግስት ሰራተኞችም ጭምር በማህበር የመደራጀት መብት አላቸው። ይህ መብት የሰራተኛ ማህበራትን፣ ሌሎች ማህበራትን የማደራጀት፣ ከአሰሪዎችና ጥቅማቸውን ከሚነኩ ሌሎች ድርጅቶች ጋር የመደራደር መብትን ይጨምራል። የመንግስት ሰራተኛ የህብረት ስምምነት መፈረም ድረስ ይሄዳል። ልብ አድርግ። በዚህ አሁን ባልኩት የተመለከቱት የሰራተኛ ክፍሎች የመንግስት ሰራተኞችን ጨምሮ ከተወሰነ ስራ ደረጃ በታች ያላቸው፣ በተወሰነ ኃላፊነት ደረጃ በታች ያሉ፣ የስራ ጠባያቸው የሚፈቅድላቸው የመንግስት ሰራተኞች ስራ ማቆምን ጨምሮ ቅሬታቸውን ለማሰማት መብት አላቸው ይላል። በዚህ መሰረት አሁን በነገርነው እውቅና ባገኙት መብቶች ለመጠቀም የሚችሉት የመንግስት ሰራተኞች በህግ ይወሰናል ይላል። የቱ ህግ? ህገ መንግስቱ። መቼ የወጣው? 25 ዓመት የሞላው። እስከ ዛሬ ድረስ እነዚህ ሰራተኞች እነማን እንደሆኑ አይገልጽም። ምንድን ነው ይሄ? ምንድን ነው ይሄ? መብቶችን መኗኗሪያ ማድረግ ነው ወይስ ዝም ብሎ ተባሉ? አንድ ቀን ሲመጣ ያን ጊዜ ይፈነዳል። ያኔ ሲፈነዳ ደግሞ በሰላማዊ መንገድ ምናምን ለማስተናገድ የሚያስችል ቦምብ ቀብሬያለሁ ማለት እኮ ነው። ሌላ ምንም ትርጉም የለውም። ይሄን ያህል ነው። እነዚህ ሰራተኞችን የሚያነሳቸው እንደዚህ ከመንግስት ጋር ለመደራደር፣ ስራ ለማቆም ምናምን የመምረጥ የመመረጥ መብት ያለው ነው። የመምረጥ መረጥ መብት እነዚህን ሁሉ ስለሚያጠቃልል ነው።
ወደ ሰኔ 14 እና ጳጉሜ 1 እንመለስ።
እሺ፣ ወደ ጳጉሜ 1 እንምጣ።
አቤ።
ዛሬ እዚህ እሁድ ላይ ቆመን 7 ቀን ብቻ ቀረው ብለን በጣም ተጠግተን እጅግ በጣም ደግሞ እየተጠጋን እየመጣ የኋሊት የምንቆጥረው የድምፅ መስጫ ቀን የጳጉሜ 1 ቀንም የምርጫ ቀን ፊት ለፊት የምንጋፈጠው፣ የምንቀበለው፣ የምንስተናግደው ዲሞክራሲን ከማደላደል አንጻር ነው እንጂ በዚች ሎተሪ እንደዚህ አድርጌ ይህንን ፓርቲ አድርግና አገሩን ብለን አይደለም። ለምንድን ነው እንደዛ ማናደርገው? ገና እዛ አልደረስንም። ይሄ ምርጫችን፣ ይሄ ስራችን፣ ይሄ ለውጡንና በብዙ የውጭ ሀገሮችም አሁን ተደርበውበታል። እንደውም ከፌልትማን ጋር የመጣው ምክትሉ ሆኖ የመጣው ከዛ በፊት እዛ ያለው ሞቷል፣ ለውጡ ሞቷል፣ ሞቷል፣ ተቀብሯል ብሎ ያለው ሰው ነው ምክትሉ። እና የሀገሪቷን ህዝቦች ልዕልና መወከል የሰመረለት ቀርቶ የሞከረ አይደለም ማስመሰል እንኳን የሞከረ ምርጫ አድርገን ስለማናውቅ፣ በመብቶች ውስጥ መኗኗርን ሞክረነው ስለማናውቅ ይህ ምርጫ ያንን ጉዞ ገና ሀ ብለን የምንጀምርበት የምንፈትሽበት መሆኑን አውቀን ይሄንን የታጠቅነውን መሳሪያውን የያዝን ሁሉ ወደ ምርጫው ጣቢያ መሄድ ያለብን እነዚህን ቀሪ ቅድመ ምርጫ ቀናት ከዚያ በኋላ ያለውን ጊዜ ጭምር መከታተል ያለብን ከዚህ አኳያ ነው። እንደ አይናችን እና እንደ እንቁላል መንከባከብ ያለብን ይመስላል። እና በዚህ አንጻር የተለያዩ ነገሮችን እናውቃለን። አንደኛ ሰኞና የምርጫ ቀን፣ ሰኞና የምርጫ ቀን አይተዋወቁም። ወይ ቅዳሜ ወይ እሁድ ነው፣ ስራ በሌለበት ነው። በዚህ ምክንያት 7 ቀን ቀርተናል ብለን ድምፅ መስጫው ቀን ሰኔ 14ም ሁለተኛው ድምፅ መስጫ ቀን ማለት ደግመን እንሰጣለን ማለት አይደለም። ጳጉሜ 1 ቀንም ባልተለመደ ሁኔታ እስካሁን የሚውሉት ሰኞ ላይ ነው። ይህ ካሁኑ ምንም ጊዜ ሳናጠፋ ምን ማለት እንደሆነ ከህዝብ፣ ከሰራተኛው፣ ከመንግስት፣ ከፋብሪካ ሰራተኛው አንጻር፣ ከአሰሪና ሰራተኛ ግንኙነት አንጻር ግልጽ መደረግ አለበት። ስራ የማይሰራበት ቀን ነው። በህግ የተወሰኑ የህዝብ በዓላትና የእረፍት ቀኖች ወይም በግዴታ እንዲከበሩ በህግ የሚወሰኑ በዓላት የሚባል ነው ወይስ ገና አሰሬን ለምኜ ደሞዝ አይከፍለኝም ብዬ ምን ግልጽ ነገር ምርጫ ቦርድ ይሄንን ማድረግ አለበት። ምርጫ ቦርድ ምርጫው ተጭበርብሯል ወይም ጣጣ አለበት ብሎ ለማመን በቂ ምክንያት ሲኖረው ምርጫውን መሰረዝ የሚችል ስልጣን ያለው ቦርድ ነው እና ይህንን ሰኞ ምን ማለት እንደሆነ ወስኖ ይህንን መንግስትም እንዲፈጽምለት እንዲያስፈጽምለት የሰራተኛና የአሰሪ ግንኙነትም እንዳይጎዳ፣ አይ ደሞዝ ይከፍለኛል አይከፍለኝም የሚል ቅሬታና መጠራጠር ሳይኖር፣ ግርታ ሳይኖር አንድ ነገር እንዲደረግ ይህንን መወሰን አለባቸው። አዲስ የተለመደ አይደለም። እስከዛሬ ድረስ እሁድ ነው፣ እሁድ የእረፍት ቀን ነው ይባላል ያብዛኛው።
የእረፍት ቀን ነው።
እና ይህንን
እንግዲህ አንዳንድ ሰዎች በግብርና ስራ ላይ የሚሰማሩ ሰዎችስ ሰኞ ይመቻቸዋል ወይስ እሑድ ይመቻቸዋል የሚል ጥያቄ የሚያነሳሉ።
እውነት ነው፣ እውነት ነው። እንግዲህ ከምን አንጻር እንደመረጡት አላውቅም። Public holiday ቢሆን ጥሩ ነው። ግን የገበሬው እኔ ይህንን እናንተ ስለወሰናችሁ ነው እንዴ፣ እኔ እኮ ሰንበት ላይ ሄጄ እንትን አደርጋለሁ ሊል ይችላል የተወሰኑ የህብረተሰብ ክፍል። እና ይሄ ግን አሁን በጣም 7 ቀን ነው የቀረን። 7 ቀን ደግሞ ሌላ በኋላ የምናየው ሌላ ነገር አለበት። እና ይህንን ካሁኑ ምንም ሳናደርግ ይህንን በደንብ መውቀጥ አለብን።
ግልጽ
የሰንደቅ ዓላማ ቀን ብለን ሰኞ አድርገናል። ትርጉም የሌለው ነው። ይከፈልበታል አይከፈልበትም፣ ዝግ ነው ዝግ አይደለም፣ በግዴታ እንዲከበሩ በህግ የተወሰኑ በዓላት ነው የሚለው የኢትዮጵያ ወንጀለኛ መቅጫ ህግ አሁንም ያለው። እና ምንድን ነው ሰንደቅ ዓላማ ቀን ለምንድን ነው ሰኞ የተደረገው? እንደውም ከዛ የበለጠ ጎልቶ የሚታወቅ የሚገባ ነገር መኖር አለበት። እንደው ዝም ብሎ ምክንያት የማያጣ ሀገር፣ ያለ ሀሳብ የማያድር ሀገር እያልን በራሳችን ስንተርት መኖር የለብንም። ደግሞ አሁን በዚህ ጉዳይ ላይ ሌላው የዝምታና የጥሞና ጊዜ የሚባል ደግሞ አለ። በዚህ ጊዜ ውስጥ ይቺ በቀረችው 7 ቀን ውስጥ አራቱ ቀን እና በአዋጁ በምርጫ ህግ አዋጅ 42 መሰረት ዋናው የድምፅ መስጫ ቀን 7 ቀን ቀረው ብለናል አደለ?
አራቱ ቀን መሆኑ ነው።
ከዚህ 7 ቀን ቀሪ ጊዜ ውስጥ ደግሞ ከሰኔ 10 ቀን ማለት ከሮብ እስከ ምርጫው ቀን ያሉት የምርጫውን ቀን ራሱን መጨመር አለበት ይመስለኛል። የጸጥታ የጥሞና ጊዜ ናቸው ማለት
የምርጫ ቅስቀሳ
የማይደረግበት ነው። የዚህ ህግ መሰረት የምርጫ ህጉ አዋጅ ቁጥር 1116 አንቀጽ 43 ምርጫው 4 ቀን እስኪቀረው ድረስ የምርጫ ቅስቀሳው ይካሄዳል። የምርጫ ውድድርና እንቅስቃሴው ድምፅ መስጠት ከመጀመሩ ከ4 ቀናት በፊት መጠናቀቅ አለበት ይላል። እንዲህ ያለ ነገር ምርጫ ሲጀምረን ጀምሮ የነበረ ነገር አይደለም። ማለትም ከምርጫ መጀመራችን ጋር አብሮ የኖረ አይደለም። የ1961ዱ የተሻሻለና የተጠቃለለ የምርጫ ህግ እንዲያውም የምርጫ ውድድር በእያንዳንዱ የምርጫ ዓመት ማለት የምርጫ ዓመት ማለት ከመስከረም ወር ጀምሮ ምርጫ የሚደረግበት ዓመት ማለት ነው። በጠቅላላው ከግንቦት 14 ቀን የምርጫ ቅስቀሳ የሚደረግበት ከግንቦት 14 ቀን እስከ ድምፅ መስጫው ፍጻሜ ቀን ድረስ ይሆናል ይል ነበር። በቀደም ዕለት ድምፅ የሚሰጣበትን ቅስን ነገር አጠገቤ የለኝም ህጉ ብዬሽ ነበር አይደል? ምርጫው በእያንዳንዱ የምርጫ ዓመት ከሰኔ 16 ቀን በድሮ ህግ መሰረት እስከ ሰኔ 30 ባሉት ቀናት ውስጥ ይከናወናል ይል ነበረ ያን ህጉ። እና የምርጫ እንቅስቃሴ
ይሄን ያነሳ ነው እንግዲህ ሰኔ የምርጫ ማካሄድ ይቻላል።
ብለን አሁን ግን በዋናው ጉዳይ ላይ ነው።
እሺ።
እና የምርጫ ውድድር እንቅስቃሴው ሂደት ድምፅ መስጠት ከመጀመሩ ከ2 ቀናት በፊት መጠናቀቅ አለበት የሚለው ህግ ደግሞ የጀመረው ከደርግ በኋላ ነው። እና የ1987ቱ የምርጫ ህግ የ1999ኙም ህግ ይህንኑ የ2 ቀን የዝምታ የጥሞና ጊዜ ይደነግጉ ነበር። ከዚያ በፊት የነበሩት የ85 የ86 አሁን እጄ የሉምና ማነጣጠር አልቻልኩም። እግረ መንገዳችንን ለመጥቀስ በ1987ቱና በአሁኑ ከዚያም በፊት በነበረው 1997 ህግ መካከል በዚህ የጥሞና ጊዜ ድንጋጌዎች መካከል አንድ ልዩነት አለ። የ1987ቱ ህግ ከዛሬውም ከ1990 የሚለየው መራጮች በምርጫው በስፋት እንዲሳተፉ ለማድረግ ከሚካሄደው የእገዛና የማደፋፈር ተግባር በስተቀር እጩዎቻቸውና ደጋፊዎቻቸው የሚያካሂዱት የምርጫ ውድድር እንቅስቃሴ ድምፅ መስጠት ከመጀመሩ ከ2 ቀናት በፊት መጠናቀቅ አለበት ይላል። እግዚአብሔር ገላገለን። ለምን መራጮች በምርጫው በስፋት እንዲሳተፉ ለማድረግ ከሚካሄደው የእገዛና የመደፋፈር ተግባር በስተቀር ይላል። በመኪና የጫነ ሁሉን አደፋፈር ሊል ነው። ትልቅ ዕዳ ነው የገላገለን። እሱ ራሱ ቅስቀሳ ነው።
ይሄኛው ነው፣ ልክ ነው።
እና ዛሬም አሁን ይሄ ነገር መኖር እንደሌለበት እየተናገርን ነው።
አዎ።
እኛ ምርጫ ቦርድ ባንሆንም እና በሌላ አነጋገር ምንድነው መራጮች
የዝምታ ጊዜ ሲባል የጸጥታ የዝምታ ጊዜ ሲባል ምን ማለት ነው?
አዎ አዎ ለምን እንደሆነ ቆይ እናየዋለን። ለምንድን ነው ጸጥታ ረጭታ ምን የፈለገው? ለምን ምንድን ነው እና ምን ማለት ነው? መራጮች በምርጫው በስፋት እንዲሳተፉ ለማድረግ የሚካሄደው የእገዛና የማደፋፈር ተግባር የምርጫ ውድድር እንቅስቃሴ ሂደት አይደለም፣ አልተከለከለም ማለት ነው በድሮ። አሁን ይህንን የመሰለ exception ና ይህን የመሰለ መሞላቀቅ የሚፈቀድ አይመስለኝም። አሁን ስራ ላይ ያለው ህግ የክልከላውን ጊዜ የጥሞናውን ጊዜ ወደ 4 ቀን ከፍ አድርጎታል። በዚህ ህግ አፈጻጸም መሰረት በኢትዮጵያ ብሔራዊ ምርጫ ቦርድ የጊዜ ሰሌዳም እንደተወሰነው በየጊዜው እንደተሻሻለው እንዲሁም ቦርዱ ከኢትዮጵያ መገናኛ ብዙሃን ባለስልጣን ጋር በመተባበር ያወጡትን የምርጫ ቅስቀሳ ድልድል መርሃ ግብር እንደሚያሳየው ሰኔ 9 ቀን 2013 ዓ.ም. የምርጫው ቅስቀሳ ዘመቻ የመጨረሻ ቀን ነው እና ሰኔ 9 ቀን የሚታተም ጋዜጣ ድረስ ብቻ ነው የምርጫ ምናምን insert ምናምን አገባለሁ የሚለው ነገር የሚኖረው። እና ሰኔ 10 ይዞ እስከ 13 ድረስ 17 14ም ያው ነው። በቦርዱ የ May 29 መግለጫ መሰረት ምንም አይነት ቅስቀሳ የማይደረግበት የጸጥታ ጊዜ ነው። በዚህ መሰረት እስከ ዝምታው፣ ጸጥታው፣ ረጭታው ጊዜ ያለውን ጊዜ ብቻ ስንቆጥር የቀረን 3 ቀን ብቻ ነው እና ያችን ቀን ግን ተዘጋጅተንበታል ወይ? እውን እናውቀዋለን ወይ? ምን ማለት ነው? ከዚህ በፊት ነበረ እኮ። ከዚህ በፊትማ የነበረው ህጉ እንደፈለገው መዋል ይችላል። እንደፈለገው የተቃዋሚ መምቻ ሊሆን ይችላል። እንደተፈለገው ለጥቅም ሊሆን ይችላል። ባለፈው ጊዜ ደግሞ ትዝ ይልሽ እንደሆነ ሚያዝያ 29ና ሚያዝያ 30 ነው መሰለኝ ሰልፍ የተደረገው።
ሰልፍ የተካሄደው። አዎ
ከዛ በኋላ የምርጫ ቅስቀሳ ምናምን አለቀ ተብሎ ካለቀ በኋላ ግንቦት 7 አይደለም ምርጫው፣ ከዛ በፊት ያለው ሻማ ይዞ መውጣት ተጀመረ።
አዎ
እሱ ቅስቀሳ አይደለም ማለት ነው። እሱ ምን አይደለም፣ እሱ ጸሎት ነው፣ እሱ ስለት ነው ማለት ነው። ይህ አይነት ነገር ዛሬ የሚፈቀድ አይመስለኝም። ምክንያቱም ዛሬ ትንሽ የተከፋፈተች የመብት ጩኸት አለች። እንዴ ህግ ማስከበረን ሁሉ የተተናኮለ የውድመትና የምናምን ስራ ሁሉ በሚያስፈራራበት ሀገር ዝም የሚባል አይመስለኝም። እና ይሄንን በጣም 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 ማክበርና ካሁኑ መፍራት አለብን ይመስለኛል።
ማክበር ያስፈልጋል። ስለዚህ ፓርቲዎች ይሄንን አውቀው
ፓርቲዎች ብቻ አይደለም፣ ሚዲያዎች፣ ፓርቲዎች፣ ደጋፊዎች፣ ማኔጀሮች፣ አሯሯጮች፣ ምናምኖች በሙሉ እና ይሄ የማያውቁት ሀገር ውስጥ እየገባን ነው። ምክንያቱም ህጉ ሲሰራ በተግባር ሲውል ምን ሲውል አይተነው አናውቅም። እና የማያውቁት ሀገር ውስጥ መሄድ በገዛ ራሱ ስጋት አይደለም። ልሽ የማያውቁት ሀገር ይካሄዳል ወይም ጠንቀኛ አይደለም። ሪፖርት አለ፣ ወሬ ትሰሚያለሽ፣ tour guide አለ። ወይም የማያውቁት ፕላኔት እንኳን መሄድ እሱም ስጋት አይደለም። ምንድነው Star Trek mission statement "To boldly go where no man has gone before" ነው የሚለው።
ላይ
እዛም ድረስ መሄድ እኮ ራሱም ስጋት አልነበረም። ጠንቅ አይደለም፣ ጣጠኛም አይደለም። ምክንያቱም ሳይንስ አለ። ሳይንስን ደግሞ ሁሉም ይመለከታል። እንደዚህ እንዳሁኑ እንደ መርፌው አላምንም የሚባል ነገር አይደለም፣ ወይም እንደ ቅስቀሳው የለም የሚባል አይደለም። እኛ ወደዚህ ወደማናቀው ከዚህ ቀደም በነበሩት የምርጫ ህጎች የተደነገገ የ2 ቀን ክልከላ ነበር። እንደዛ ቢኖርም ኖረንበት ወደማናውቀው ተለማምደን ወደማናውቀው ወደዚህ ቅስቀሳ ወደሚከለከልበት ቅስቀሳ ወደሚጾምበት የጥሞና የ4 ቀን ጊዜ የምንገባው ይህንኑ ህግ ማክበርን የጋራ አደራችን አድርገን የጋራ መግባቢያችን አድርገን አይደለም። እና ይህንን አራት የጥሞና የዝምታ ጊዜ ለማንኛውም አይነት ጉዳይ ሰበብ ሳንሆን እንደምን አድርገን ልንጋፈጠው ተዘጋጅተናል ብለን መጠየቅ አለብን። በተለይ ሚዲያዎች በእውቀት ላይ የተመሰረተ ዝም ብሎ ጾም ነውና አሁን የጾም ማኪያቶ የጾም ወተት ሊል አይችልም። ምንድን ነው የጾም ማኪያቶ ብሎ መጠየቅ አለበት። አለ ወይ ብሎ ማለት አለበት። ምንድን ነው እሱ? ይሄንን አራት የጥሞና የዝምታ ጊዜ ለማንኛውም አይነት ጉዳይ ሰበብ ሳንሆን እንደምን አድርገን ልንጋፈጠው ተዘጋጅተናል ብሎ በተለይ ሚዲያው መጠየቅ አለበት። እነዚህ ሁሉ ባለብን ድርብ ችግር አንጻር ልዩ ጥንቃቄ፣ ልዩ እንክብካቤ ይጠይቃሉ። ይሄ የምርጫ ውድድር እንቅስቃሴ የማይካሄድበት የዝምታ፣ የጥሞና፣ የጸጥታ election silence ይሉታል። Blackout የሚባለው ህግ በየሀገሩ ያለ ነው። በየሀገሩ አለ። ዝም ብለን ለዲሞክራሲ ባዳ ነው ብለን ወይም ሌላ ስም ሰጠን የምንገፋው አይደለም። ማለት አሜሪካ እኮ First Amendment በሚል ስም አሜሪካ ከትራምፕ በኋላ በዚህ ሳምንት ውስጥ 2020 ምርጫ ላይ እነዚህ platform ኦች ፌስቡክ ምናምን ይዘጉ ብሎ የተጠየቁበት ጊዜ ነበር። ልብ አድርጊ፣ እኛ እንደዛ ድረስ ባንሄድም በእውቀት ላይ የተመሰረተ ምንድን ነው የምናደርገው ብለን ያለብን ጣጣ ተይው፣ እዚህ ያሉትን እዚህን ከፍተሽ ሬዲዮ አድርገሽ ይሄ ድንጋይ ቀይረሽ የምትሰሚውን ወይም ደግሞ ሶኬት ከፍተሽ የምታገኘውን ቴሌቪዥን ምናምን ብቻ አይደለም። ከእሱ ጋር የተያያዘ ከአሜሪካ የሚሰማ ሬዲዮ አለ። ከአሜሪካ ከፍተሽ የምታዳምጪው አለ። የኢትዮጵያ ሕግ የማይገዛው ምናምን አለ። እሱ ሁሉ አለ። ለምንድን ነው ይህንን ያደረግነው? በያገሩ ያለ ሕግ ነው። አሜሪካኖችም አሁን ምርጫውን ለማዳን አይደለም ዲሞክራሲያችንን ለማዳን ብለው የጠየቁት ጥያቄ ነው። እና የዚህ ዓላማ ዋናው ምንድን ነው? እስከ ዛሬ ድረስ ስናዋክበው ቆየን መራጩን። አሁን ረጋ ብሎ ምን ልምረጥ ብሎ ዝም ብሎ ድምፅ በሰማ ቁጥር እየፈራ ፍርሃት እያረበበበት ደግሞ እንዲህ ሊሉኝ ነው እንዴ እያለ፣ ደግሞ በመኪና እየጫኑ እዚህ ግባ ሊሉኝ ነው እያለ፣ ደግሞ ይህን ሊከለክሉኝ ነው እያለ ደግሞም ይፈራል እኮ ዝም ብሎ ሰው የሰው ምልክት ያለበት እንትን አይደለም እንደ ወፍ መጠበቂያ ሆኖ የሚያገለግለው። እንደዛ አይነት እኮ ነው። አንዳንድ ጊዜ በቴሌቪዥን የሚመጡ ሰዎች እኮ ምርጫ ቅስቀሳ ሆነውብናል። ራሳቸው ምርጫ ቅስቀሳ ሆነዋል። ምርጫ ቅስቀሳ ላይ እንዲህ ያሳሳኑን ሰዎች ምርጫ ጥሞና ላይ ሊያስቸግሩን አይገባም። በተለይ ደግሞ ንግግር ፈቃድ አይፈልግም። ከፈለገም ንግግር በኋላ መቅጣት አለ እንጂ ፈቃድ አይፈልግም። ይሄ በተለይ የሚቆጣጠረው እኛ ሀገር ስራም ሞያም የንግድ ፈቃድ መስጫም ርዕሰ ጉዳይ አርስት ያልሆነ opinion poll፣ survey፣ exit poll የሚባል አለ። ወይዘሮ አና ጎሜዝ እኮ opinion poll ምናምን አሰማለሁ ብለው እኮ በአት ነገር ነው ያስደነገጡት ያን ጊዜ። እሳቸው ይበሉ ወይ ሌላ ሰው ይበል አናቅም። እና ከሌ ማሸነፍ ምናምን አለ የሚባል ነገርማ እኛ ሀገር ስርዓትም ሕግ የለውም። ንግግር የኢትዮጵያ ሚዲያ ባለስልጣንን ፕሬስ ድርጅትን ምናምንን ማለት ፈቃድ የሚሰጡን ከተናገርኩ በኋላ ትቀጣኛለህ እንጂ የፕሬስ ፈቃድ የምናምን ነው የምንለው። ይሄ የህዝብ አስተያየት የመስራት ስራ አንደኛ ሙያ ነገር ነው። ምንድን ነው ሳይንስ ይፈልጋል አለ።
ይፈልጋል፣ ሙያ ይፈልጋል፣ ብልሃት አለው።
ስንት ሰው ነው የምትጠይቀው? ጥያቄውንስ እንዴት አድርገህ formulate አድርገኸዋል? እንዴት አድርገኸዋል? ሙያ ይጠይቃል። ገና ዝም ብሎ በጨበጣ በቆረጣ የምንገባበት ሙያ አይደለም። ይህንን ለመከላከል ነው። ይህንን ለማድረግ ነው። ሰውን ላለማስደንገጥ ነው። እና ይሄ የሚመርጠውን ሰው አናሳስ ነው። እስከ ዛሬ ድረስ ያዋከብ ነው። እስከ ዛሬ ድረስ ያንገላታ ነው። እስከ ዛሬ ድረስ ምናምን ያል ነው። እስከ ዛሬ ድረስ ያስፈራራ ነው። እስከ ዛሬ ድረስ ወዮልህ ያል ነው። ይበቃናልና ተው ነው።
ችን አራቷን ቀን ከራሱ ከቁርበቱ ይምከርበት ነው የምትለው።
አዎ። ስለዚህ እና እንዲህ ያለ ታይቶ የማይታወቅ እንግዳ የምናስተናግድ መሆናችንን አውቀን የኃላፊነት ስሜታችንን ከፍ አድርገን ጉዳዩን በጥንቃቄ መጋፈጥ አለብን። ከሁሉም በላይ ደግሞ በተለይ መንግስት፣ ገዢው ፓርቲና የእነዚህም አካላት አባላት አወቅን ብለውም ይሁን ሳያውቁ፣ በለጥን ብለውም ይሁን ሳያውቁ ብልጠት አድርገው ሰበብ የሚሆን የክስ የወቀሳ መነሻ የሚሆን ስህተት፣ ጥፋት እንዳይሰሩ በጣም መጠንቀቅ አለባቸው። ይህንን ምርጫ ሰዎች እንደሚፈልጉት መዓት እኮ ነው። የምርጫ ታዛቢ ካላክን ምን ብለው ድሮ ሽር ጉድ የሚሉት አሁን ይህ ምርጫ ሲካሄድ አገሪቷ ትበጠበጣለች፣ ቀውጢ ትሆናለች፣ እንድንቅብ ትንቀበቀባለች ምናምን ይሉታልና ይህንን በዚህ ረገድ ከዚህ ቀደም የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው የ6 ነጥቦች አጀንዳ አለ፣ ሰብአዊ መብትን ምናምን የሚል ምንም አይነት ነገር በሰብአዊ መብት ላይ የማያነጣጥር ህጋዊና ሰብአዊ የሆነ እርምጃዎች ብቻ እንዲሆኑ መደረግ አለበት።
ነጥብ
ይህንን እንዳጋጣሚ ሆኖ የኢትዮጵያ ሰብአዊ መብት ኮሚሽን ይህንን ጉዳይ ከፖለቲካ ፓርቲዎች ጋር ተነጋግሮበት በቅርብ ቀን እናወጣለን ብሎ ነበር። እኔና አንቺ አሁን በምንነጋገርበት ጊዜ ያ ቅርብ ቀን አልመጣም።
መጨረሻ ላይ ምናልባት አብዱ እንደው መደምደሚያ ብታደርገው ጥሩ የሚሆነው በምርጫ ፉክክር ወቅት ሲነጋገሩ የነበረው ኃይለ ቃል ሲለዋወጡ የነበሩ ፓርቲዎች በጥሞናው ጊዜ ለሚመርጣቸው ሕዝብ ይህንን ነገር በሰላማዊ መንገድ ማካሄድ ማስፈለጉንም መጥቶ መናገር አለባቸው።
ወጥተው መናገር አለባቸው። ከትናንትና ወዲያ የመጨረሻ የምርጫ ቅስቀሳ ማጠቃለያ ተብሎ በጣም የሚገርም ነው። ስሙን መጥቀስ አለብኝ። የኢዜማ ሊቀመንበር ዶክተር ብርሃኑ ነጋ ሲናገሩ የሰማሁት እና በጣም በጣም የገረመኝ ነገር አለ እና ሂዱ ምረጡ፣ ሂዱ ምረጡ፣ የተመዘጋችሁ ሰዎች ማንን መረጥን እንታወቃለን ብላችሁ አትጠራጠሩ። ይህንን እምነት ማግኘት ትልቅ ነገር ነው
ከዚህ ቀደም በህዝባዊ ውይይት ላይ ያጋጠማቸውን ጠቅሰው ነው።
እና በጣም ገረም። ይህንን ያህል እምነት ከተጎናጸፈ ምርጫ ቦርድ፣ ይህንን ያህል እምነት ከተጎናጸፈ መንግስት፣ ልብ አድርጊ፣ ብርቱካን እኮ ስትናገር አትመታችን ተቆርጦ ነው የሚሄደው ነው ያለችው። እያንዳንዱ የሚመጥበት ቁጥሩን እኮ አለ፣ ግን አናውቀውም ነው። ይሄንን ከሌላ ጎን ያለ ተወዳዳሪ ፓርቲ ለዛውም ከግንቦት ሰባት ሸፍቶ የነበረ ፓርቲ መጥቶ በዚህ ስርዓት ስለዚህ አትጠራጠሩ ብሎ ማመንን የመሰለ እና በዚህም ለውጥ ማመን ትልቅ ነገር ነው። እነ ዶክተር አብይ ይህንን ካፒታል ይህንን መቅኒና ደም ማበላሸት የለባቸውም። በዚህ ጉዳይ ላይ እዚህ ላይ መገንባት አለባቸው። እኛም ብለው አጠፋዊ ምላሽና ረፉ ይህ ዝም ብለህ አንተ ምን ያህል ዝለል የምትል ሬዲዮና ቴሌቪዥን አርፈህ ቁጭ በል ሲሆን ዘዴ መላ አምጣ። እንዴት አድርገን ነው ይሄንን የጽሞና የጸጥታ ቀን ውጤታማ የምናደርገው? አለዛ አርፋችሁ ቁጭ በሉ። አርፋችሁ ቁጭ በሉ ማለት ፈቃድ ተሰጥቷችኋል ተኙ ማለት አይደለም። እስቲ ስሩበት አእምሯችሁን ማለት አለበት። አናውቀውም። እውነት ነው። ወደማያውቁት ዓለም እየገባን ነው። ወደማያውቁት ዓለም የገባንበት
መሆን አልነበረበትም። ማናቀው ዓለም የምትለው ህጋዊነት ነው አብዱ አይደለ?
አዎ ማለት ልክ ነው።
ማናቀው መሆን አልነበረበትም። ግን
ማናውቀው መሆን አልነበረበት እና ይህንን ነው የምለው። እንግዲህ በዚህ ምክንያት በሚቀጥለው ሳምንት እኛም ስለመነጋገራችን ጊዜ ያውቀዋል ብቻ እንመለሳለን።
አድማጮቻችን የዛሬውን በዚሁ እንደመድማለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ መዓዛ።
አብራችሁን እናንተም አብራችሁን ስለነበራችሁ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።